ሰላሙ አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦቼ? እኔ በጣም ሰላም ነኝ። ዛሬ አንድ ነገር ላካፍላችሁ ነው የመጣሁት። የምትችሉ ትረዳላችሁ፣ የማትችሉ ኸይር ነገር በመናገር ዱዓ በማድረግ እንድትረዱ እፈልጋለሁ። ይሄ የእህታችን ታሪክ በእኔ ላይ የሆነ ነገር ነው። የኔና የእሷ ምንም አይነት ልዩነት የለውም። ወደ ጉዳይ ከመግባቴ በፊት ቀንጨብ አድርጌ የኔንም ታሪክ ልንገራችሁ። ብዙዎቻችሁ የባላችሁን ገበና ሚዲያ ላይ አታወጡ ምናምን፣ እንዴ ተው እንጂ። እንደውም እንዲህ አይነት ወንድ ማለት ነው በአደባባይ ወጥቶ መሰቀል መቀጥቀጥ አለበት። ለወደፊት እንኳን ለልጁ የሚያኖረው ታሪክ ያልሰራ አባት፣ ያልሰራ ባል ተብሎ የልጅ አባት ተብሎ መጠራት ራሱ አይገባውም። ጀግና እናት ያለው ሲጀመር አባት አያስፈልገውም። ይቅርታ አድርጉልኝ። ይህን የምለው አስረግዛችሁ
በተለይ አስረግዛችሁ ሚስቶቻችሁ አረገዝኩ ስትላችሁ የምትወጡ ወንዶች ማለት ነው። ሚስታችሁን ጥላችሁ የምትወጡ ወንዶች ለእናንተ ይሄ ጀግንነት መሰላችሁ እንዴ? ምንድን ነው? ቆይ ከሚስትህ ጋር ካልተስማማህ ቢያንስ ያስረገዝካት ልጅ ህሊናህ ያውቃል ልጅህ እንደሆነ ማለት ነው። ስለዚህ የልጅህን ሀቅ የልጅህን ግዴታ መወጣት አለብህ እንጂ ጥለ በመሄድህ አንተ ጀግና አይደለህም። ነገም ማግባት እኮ አይቀርም። እህት የላችሁም ግን በአላህ እናት የላችሁም? በሴት ልጅ በዚህን ያክል የምትጫወቱ ወንዶች ወላህ አላህ ይልዓን አለይኩም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና እየተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቃል። ለቤቴ አዲስ ሆናችሁ subscribe አድርጉ ማለት ነው እና መግቢያ ላይ የሰማችሁት ቪዲዮ አስገባላችኋለሁ። ወላሂ በጣም ነው የምታሳዝነው ልጅቷ። ቤቷንም ገብቼ አይቻለሁ። አንዲት ሴት ልጅ አለቻት፣ በዛ ላይ እርጉዝ ናት። ባሏ እንግዲህ ከዚህ በፊት ተይዞ ሀገር ገብቶ ከዛ ፍታኝ ብትለው አልፈታም ብሏት መልሶም በባህር መጥቶ እዚህም ከመጣ በኋላ ፍታኝ ብትለው ምንም ነገር አልፈታም ብሎ መልሰው ሰው አስታርቋቸው አንድ ላይ መኖር ጀመሩ። እንደገናም ለሁለተኛ ልጅ ይመጣል። እንዳረገዘች ሲያቅ አሁንም እንደለመደው ጥሏት ሄደ ማለት ነው። ጠፋ ማለት በቃ ተጣሉ፣ ተለያዩ እና ፈትቼሻለሁ አላት አሉ። ሱብሃነላህ ቪዲዮን አስገባላችኋለሁ። እንደው ምን አይነት ዘመን ላይ እንደደረስን የምር እኔ አላቅም። በጣም የሚያስጠላ ጊዜ ላይ ነው ያለነው። አላህ ለሁላችንም መጨረሻችን ያሳምርልን። ግን እንደዚህ የምታረጉ ወንዶች ወላሂ አላህ ልቦና ይስጣችሁ። እንዲህ በዚህ ሀገር በሆዷ ይዛ እንደገና ልጅ ይዛ ምንም ነገር በሌለባት የሌላት ሴትን እንዴት ነው አልፈልግሽም ብሎ ጥሎ መሄድ? እንዲህ ወይ ልጅህን አገር መላክ፣ ለወለድከው ልጅ ደግሞ ተቆራጭ ደሞዝ ካለ በደሞዝ ልጅህን መርዳት እንጂ በባዶ ቤት ሚስትህን ከነ ልጅህ ጥሎ መውጣት ለአንተ ጀግንነት ነው? የምር እንደዚህ የምታደርጉ ወንዶች አላህ የስራችሁን ይስጣችሁ፣ ልቦና ይስጣችሁ። ሁሉም አይደሉም። በተለይ በስደት ላይ አበድኩልሽ ከነፍኩልሽ እያላችሁ ሴቱን እያባበላችሁ ለማታዛልቁት ነገር ህይወቱን ምስቅልቅል የምታወጡ ወንዶች እኔ እንጃ ብቻ የእናንተ መጨረሻ እኔ ምን እንደሆነ አላቅም። ብዙ እህቶቻችን እንደዚህ አይነት ችግር ደርሶባቸዋል። እንዴት ጠንካራ ሆነው እንዴት በቃ ራሳቸውን መስዋዕት እስከ ማድረግ ድረስ ደርሰው ችግሩን ተቋቁመው ጥሩ ደረጃ ላይ የደረሱም አሉ። ለምሳሌ ሸዋዬ ሁሌም ትናገራለች ታሪኳን። እኔ በጣም ነው ደስ የምትለኝ፣ እውነቴን ነው የምላችሁ። አንዳንዴ ጠንካራ ስትሆኑ ጥሏችሁ የሄደው ራሱ ተንበርክኮ የሚለምናችሁ ጊዜ ይመጣል። ግን እናንተ ጠንካራ ሆኑ። ጠንካራ ለመሆን ደግሞ በቃ ያለ የመጣብንን ችግር የደረሰብንን ችግር በመታገስ ማለፍ ነው። እቺ እህታችን ብዙ ጊዜ ራሷን ለማጥፋት ጥረት እያደረገች ነው ስትል ሰምቻለሁ። በፖስችውም ቪዲዮ እንደዛው እናቴ ትፈልገኛለች፣ ለልጆቼ ልኑርላቸው እንጂ ባሌ ህይወቴን አበላሽቶታል ብላ ኑሮ እንደመረራት ነው እንትን ያለችው። እስቲ ቪዲዮ ላስገባላችሁ
ማለት ነው። ግን አላህ ስላልጣለኝ እኔ ሰው ሰጠኝ። እድሜና ጤና ይስጥህ። ሁሌም በየሄድኩበት በየደረስኩበት በልቤ ታትሞ የሚኖር ሰው አለኝ እኔ ማለት ነው። እህታችን ምንድን ነው አሁን የደረሰባት? እዚህ ሳውዲ አረቢያ ላይ ታውቃላችሁ ስራ የለም። እንኳን ልጅ ተይዞ normal ኦቹም ስራ የለም፣ ስራ ጠፍቷል። ባሏ ጋር ከ6 ዓመት በፊት ምናምን ጸብነን ፍቅር የለንም በህይወት ውስጥ እህል ውሃ ካላለቀ በነገራችን ላይ የማንንም ጸብ ቢፈጠር ነገር ቢፈጠር እህል ውሃ ሲያልቅ ያልቃል። ካላለቀ እየተንዘላዘለ የሚኖር ህይወት አለ እና እህታችን አሁን ለቅሶዋ ጆሮዬ ላይ እያቃጨለ ነው። የእሷ ህመም የኔ ህመም ስለሆነ እኔም ስላለፍኩበት በጣም ተጎድቼ ነው ይህን ቪዲዮ ስሰራ የምታዩ ማለት ነው። እየተናደርኩ ነው። ምክንያቱም ባዘቦቱ ቀን ፍታኝ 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 ስትለው አልፈታም ብሎ ኑሮ እርጉዝ እንደሆነች ነው ምናምን ተይዞ ሄደ። ብቻዋን ፏቃ ወልዳ ብቻዋን ፏቃ እያሳደገች አረብ ቤትም ስታገኝ ሳታገኝ እየተበደረች ልጇን እያበላች እሷንም እየበላች ስታገኝ በልታ ሳታገኝ ተኝታ እንባዋን እያረገፈች ብዙዎቻችን እናውቀዋለን የዚህን ሀገር ሀያት። እንደዛ ሁና ፍታኝ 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 ስትለው ለምን ፍታኝ አለች ለምትሉት የራሳቸው case አላችሁ። ያንኛ አይመለከተንም። ሁለተኛ በባህር መጥቶ አሁንም ፍታኝ እባክህ ፍታኝ እያለችው አይ አልፈታም ብሎ ልክ እርጉዝ ስትሆን ኒካዋን አወረደላት። አስባችሁታል ህመሙን? ሴት የሆነ ሰው እውነት አንድ ሴት እዚህ comment ላይ ብትሳደብ ይችል ልጅ ወይም ለምን እንዲህ ለምን ፈትዋ አንፈልግም። خلاص የሀላል ባሏ ነው ይሆናል ብላ አይሆንም ብላም ደግሞ ፍች ጠይቀዋል። እሱ ግን ቀን ጥሎ የልጆቹን እናት በሰው ሀገር ላይ ራሷን ጥላ እንድታብድ ማለት እኮ ነው አሁን የተደረገው። እያባባስኩ አይደለም። ይሄ ህመም እኔን ውግት አድርጎ ስላለፈ ነው እንደዚህ የምላችሁ። እኔ አልሐምዱሊላ ወላሂ ከአባትም በላይ ለልጆቼ ከአባትም በላይ እንደ አባት ከወንድምም በላይ እንደ ወንድም አድርጎ ይችን ቀን እንደ ህይወቴን ቀየረልኝ ሰው አለ። እድሜና ጤና ይስጥህ በሉልኝ። ዛሬም ነገም በዓለም ላይ እድል ቢሰጠኝ ወጥቼ ባመሰግነው ስለሱ በየደረስኩበት አውርቼ ራሱ አይጠቅመኝም። ይች ልጅ ግን እኔ እድለኛ ስለሆንኩ ነው። ይች ልጅ ግን ማን ያንሳለት? እሱ ያስረገዛትን ሴት የእሱን ልጅ የያዘ ሴት ማን ይርዳለት? ንገሩኝ። ማን ያግዝለት? ተው እንጂ እንተሳሰብ ወገን። እና ምን ልላችሁ ፈልጌ ነው፣ እዳ አለባት። አሁን እርጉዝ ናት። ባሏ ፈቷታል። ልጅ ይዛ እየተሰቃየ እያለቀሰ ነው። አረብ ቤት ስራ ገብታ ነበረ። ልጆቹ እየመቱባት ነው። በአላህ ነው የምጠይቃችሁ ሴቶች፣ ነግበኔ ብላችሁ ያገባችሁም የወለዳችሁም የወደፊት እጣ ፈንታችሁ ምን እንደው አታውቁም። እናግዛት፣ ይሄን ቀን እናሳልፋት። ያልፋል። እውነት እላችኋለሁ ያልፋል። የማያልፍ የሚመስሉ ጨለማ ጊዜዎች ያልፋሉ። እሷ ግን ተሰብራ እንዳትቀር ሴቶች እናግዛት። ወንዶችም ልቦና ይስጣችሁ። ሁሉንም ወንድ አላልኩም። እነዚህ ወንዶች ግን እኔ እንጃ እኔ እና እዚህ ጋር ታጋረጋታለሁ። እየገባችሁ አበረታቷት፣ አይዞሽ እህቴ በሏት። አንድ ቀን ላይ ገብተን ደግሞ የምንችለውን 10ም 5ም እረድተናት እዳ አለባት እዳዋን እንክፈልላትና አገሯም ገባች እዚህም ሰራች እሷ እንደ ሁኔታው ትሆናለች። እህቶቼ ክፉ አይውጣችሁ፣ ክፉ አትናገሩ። ነገ በአንቺ ቤት በእኔ ቤት ምን እንደሚፈጠር አናውቅም።
ወላሂ በጣም ከባድ ነው። አስቡት እንግዲህ ልጅን ይዞ እንደገና በሆድ ይዞ በባዶ ቤት መቀመጥ አስቡት። ካልሰራችሁ እዚህ ሀገር ማንም ዞር ብሎ አያችሁም እኮ ማንም። ሰርተን እንኳን አልቻልነውም። ሰርተን እንኳን መያዝ አቅቶናል ብዙዎቻችን። ግን ሳትሰራ እንዴት ነው ልጅ ይዛ በኢጃዛ ቤት መቀመጥ የምትችለው? የምር ኒንጃ ብቻ በጣም ከባድ ነው። እና ልጅቷን ማገዝ የምትፈልጉ ሸዋዬን ብዙዎቻችሁ ታቋታላችሁ። እሷ ቤት እንዴት መርዳት እንዳለባችሁ 5ም 10ም ብትረዷት ነግበን የሚለው እኛም ሴት ነን፣ ምን እንደሚገጥመን አናቅም። የሰው ልጅ ዛሬ ደስተኛ ቢሆን ነገ ምን እንደሚገጥመው አያቅም። ዛሬ ደግሞ ችግር ውስጥ ቢኖር ነገ ደግሞ የተሻለ ቀን ሊመጣለት ይችላል እና ህይወት ተገለባባጭ ናት እና አላህ ከእንደዚህ አይነት ህይወት ይጠብቀን ይጠብቃችሁ። እባካችሁ የምር እኔ በስደት ትዳር እኔ አልደግፍም። የፈለገም ነገር ቢሆን ማለት ነው። እንደምንም ብላችሁ ሀገራችሁን ገብታችሁ አግቡ እህቶቼ። የምር ለምን በቃ ጥሩ ነው ብላችሁ እኮ ነው ስትገቡ፣ መጨረሻ ላይ እንደዚህ አይነቱ ሲገጥማችሁ ህይወታችሁ ምስቅልቅል ይላል። ዓለም ሁሉ ጨለማ ነው የምትለብስባችሁ። ስለዚህ ከዚህ ሁሉ ጭቅጭቅ ወደ ሀገር ገብቶ ትዳርን መመስረት የመሰለ ነገር የለም። ጥሎሽ ቢሄድ ቤተሰቦችሽ ከጎንሽ አሉ እና በሀገር ምንም ቢሆን ምንም እናት ምናልባት ቤተሰብ ሊኖር ይችላል። እናትሽ ልትኖር ትችላለች። በቃ የትም አስቀምጠሽ የሆነ ቦታ ድረስ መለስ ልትይ ትችላለሽ። ስደት ግን ከልጅ ጋራ እስር ቤት ነው። ጠንካራ ወንድ፣ ለትዳሩ ታማኝ የሆነ፣ ትዳሩን የሚወድ፣ የመጣውን ችግር አብሮ የሚጋፈጥ ጠንካራ ሰው ካላጋጠመሽ ልፍስፍሱ ከሆነ በቃ እንደዚህ ነው። ህይወትሽን አበለሻሽቶ መሸሽ ነው የእሱ ስራ። ልጅን አስረግዞ መጥፋት ጀግንነት አይደለም፣ ውርደት ነው። የምር ሴቶችን አስረግዛችሁ ሚስታችሁ ስታረግዝባችሁ ወደ ኋላ ሸርተት የምትሉ ወንዶች እናንተ የመጨረሻ ዝቃጮች፣ የሰው መጨረሻዎች ናችሁ። የምሬን ነው ምላችሁ። እንዲህ ሁለታችሁ ባደረጋችሁትን ችግር እኮ ነው ልጃችሁ የሚፈጠረው። ያንን ልጃችሁ ተባብራችሁ ኬትም ኬትም ብላችሁ ማሳደግ ሲገባችሁ ጥላችሁ መሸሽ ወላሂ በጣም ያሳዝናል።